የኢትዮጵያ አእምሯዊ ንብረት ባለስልጣን ለማቋቋም መጋቢት 30 1995 ዓ.ም. ጀምሮ ስራ ላይ የዋለው አዋጅ ቁጥር 320/1995 ስራ ላይ ከመዋሉ በፊት አእምሯዊ ንብረትን የሚመለከቱ ሕጎችን በበላይነት የሚያስተዳድር ተቋም ባለመኖሩ የአእምሯዊ ንብረት ጽንሰ ሀሳብ በህብረተሰቡ ዘንድ ሊሰርጽና ሊታወቅ አልቻለም ነበር። ዘርፉ ለሀገር ኢኮኖሚ እድገት የሚኖረውን አበርክቶ በማሳነሱ የአእምሯዊ ንብረትን የሚገዙ ብሔራዊ ሕጎችን የሚያስፈጽም ወይም ተፈጻሚነታቸውን የሚከታተል እንዲሁም አስፈላጊውን አቅም በመገንባት ቀልጣፋና ውጤታማ አገልግሎት መስጠት የሚችል መንግስታዊ ተቋም በማስፈለጉ የአእምሯዊ ንብረቶችን የሚያስተዳድረው የኢትዮጵያ አእምሯዊ ንብረት ባለስልጣን ተቋቋመ።
የኢትዮጵያ አእምሯዊ ባለስልጣን ከተቋቋመ እንግዲህ 20 ዓመታት አልፈውታል። በተለያዩ ዘርፎች ለምሳሌ በንግድ ሚኒስቴር፣ በኢንዱስትሪ ሚኒስቴር፣ በባህል ሚኒስቴር ስር ሲተዳደሩ የነበሩ የንግድ ምልክት፣ የፓተንት እና የ industrial design፣ ከዛ ደግሞ የ copyright የቅጂ መብት በተመለከተ በተለያዩ ሶስት ተቋማት የነበሩ ስራዎችን አንድ ላይ በአዋጅ ተቋቁሞ እያስተዳደረ ያለ ሶስት አዋጆች እያስተዳደረ ይገኛል።
የተለያዩ አገልግሎቶችን ይሰጣል። የራሱ የሆነ እንደ ሌላው የመንግስት ተቋማቶች የራሱ የሆነ የተሰጠው mandate ወይም ኃላፊነቶች አሉበት። ከነዚህም ኃላፊነቶቹ እንግዲህ መካከል ዋነኞቹ በተለያዩ ፈጠራዎች ዙሪያ የ protection ወይንም የህግ ከለላ ይሰጣል የሚያስመዘግቡ ሰዎች ማለት ነው። በሌላው ደግሞ የ awareness creation ወይንም ደግሞ የግንዛቤ በዚህ የሰዎች ዘንድ አእምሯዊ ንብረት ምንድን ነው፣ ፈጠራዎች በምን አግባብ ይመዘገባሉ፣ እንዴት ነው certify መሆን የሚቻለው፣ እነዚህ የግንዛቤ ወይም ደግሞ የ awareness ስራ ይሰራል ማለት ነው።
ፈጠራ ስራን፣ industrial design፣ የግልጋሎት ሞዴሎችን መርምሮ ፍቃድ መስጠት ነው። ሌላኛው የንግድ ምልክት እሱንም መርምሮ ፍቃድ ይሰጣል። የ copyright ወይ ደግሞ የቅጂና ተዛማጅ መብቶች ደግሞ ምዝገባ ያካሂዳል። እሱ ባለመብት መጥቶ ሲያስመዘግብ ያለምንም ምርመራ የሚመዘገብ ነው። እነዚህን ሲሰራ ቆይተዋል። ሁለት ህጎች ደግሞ እያወጣ ነው። አንዱ የማህበረሰብ እውቀትና አንዱ ደግሞ የመልክዓ ምድር አመላካች ጥበቃ ወይ ደግሞ GI law የምንለው እያረቀቅን ያለ ነው። ስለዚህ አሁን ወደ አምስት ይሆናል ዘርፎቹ። አሁን ግን ሶስት ዘርፎች ላይ ነው እየሰራ ያለው።
ቅጂና ተዛማጅ መብቶች ወይም copyright በ trade mark ወይም በንግድ ምልክት እንደዚሁም በማህበረሰብ እውቀት በተለያዩ ከተሞች ላይ እየሄድን ስልጠናዎች እንሰጣለን። ይህም አንዱ aware የምናደርግበት መንገድ ነው። ያው potential ኡ ያለው አቅሙ ያለው አዲስ አበባ ብቻ አይደለም። የተለያዩ የክልል ዩኒቨርሲቲዎች፣ የምርምር ተቋማት ጎበዝ ጎበዝ የፈጠራ ባለቤት የሆኑ ልጆች አሉ። እነሱን እንዲያስመዘግቡ more ተጠቃሚ እንዲሆኑ በማድረግ ለተቋሙ ደግሞ እየሰጡ ነው ያለ አገልግሎቶችን በደንብ ብቁ የሆነ information እንዲኖራቸው ለማስቻል እንግዲህ የተለያዩ አይነት ስልጠናዎች ይሰጣሉ። መስሪያ ቤታችን አዲስ አበባ ይሁን እንጂ የተለያዩ ቅርንጫፍ ጽሕፈት ቤቶች አሉ። ባህር ዳር አሉ፣ ጅማ አሉ፣ ሐዋሳ አሉ። ይህም ቅርንጫፍ ጽሕፈት ቤቱም አንዱ የተደራሽነታችንን ለማስፋት የፈጠርናቸው ነው።
ባለስልጣኑ በእነዚህ 20 ዓመታት ውስጥ ከዓለም አቀፍ ሁኔታዎች ጋር የሚመጣጠኑ የሕግ ማዕቀፎችን በማውጣትና ተግባራዊ በማድረግ አገልግሎቱን ለመላው ሕብረተሰብ ተደራሽ በማድረግ እንዲሁም የአእምሯዊ ንብረት ግንዛቤን በህብረተሰቡ ውስጥ እንዲዳረስ በማድረግ ሰፊ ስራዎችንም ሲሰራ ቆይቷል።
ሀገራችን የዓለም የአእምሯዊ ንብረት ድርጅት አባል ናት። በ1998 አባል ሆናለች። በዛ ምክንያት በዓለም አቀፍ መድረኮች ትሳተፋለች በአባልነቷ። ነገር ግን ይሄ ዓለም አቀፍ ድርጅት የሚያስተዳድራቸው ወደ 26 ከ26 በላይ ሕጎች አሉ፣ ስምምነቶች አሉ። ኢትዮጵያ ሁለቱም ብቻ ነው የፈረመችው። የናይሮቢ የኦሎምፒክ ምልክትና የራሱ የዋይፖ መቋቋሚያ መመስረቻ ሰነድ ነው የፈረመችው እንጂ ሌሎቹ ብዙ አልፈረመችም። በሂደት ላይ ናት ያለችው። ስለዚህ በሶስት ዘርፍ እየሰራ ቆይቷል መስሪያ ቤቱ። የእኛ ተቋም ያው ይመዘገባል። እኛ ጋር ተመዘገበ ማለት እኛ ጋር certified ሆኗል፣ ተመርምሮ ብቁ ነው ይሄ ፓተንት ከተባለ፣ ለምሳሌ idea financing የሚያደርጉ ተቋማት አሉ። ያ ፈጠራ ወደ ምርት ሊቀየር ይችላል ማለት ነው። አንዳንዶቹ ፈጠራውን ሰርተው ራሱ ምርቱም አምርተው ለገበያ ያቀርባሉ። እኛ ጋር ፈጠራ ብቻ የሰሩ ደግሞ ፈጠራው እኛ ጋር ይቀመጣል፣ ይመዘግባል። Certified ከሆነ እንደ ሀብት ይቆጠራል። ያ ሀብት ሀሳብ ፋይናንስ የሚያደርጉ ብዙ የተለመደ አይደለም፣ ግን መሆን ያለበት ሀሳብን ፋይናንስ አድርገው ምርት ማምረት፣ አገልግሎት መስጠት የሚፈልጉ ባለሀብቶች invest ካደረጉበት ያ ፈጠራ ውጤት ለህብረተሰብ ይጠቅማል ማለት ነው።
ፈጠራዎችን ተግባራዊ ማድረግ ብዙ ነገሮችን ሊፈቱ ይችላሉ። ለምሳሌ አንዳንድ ፈጠራዎች አሉ የሴቶችን ሸክም ሊያቃልሉ የሚችሉ አነስተኛ ፈጠራዎች፣ እነሱን ያበረታታልም። እንደገናም ደግሞ ለፈጠራ ባለቤቱ በተለይ ከሚዲያዎች ጋር የምናገናኝበት እንደ ድልድይ ሆነ እናገናኛለን። ከባለ ሀብቶች ጋር የምናገናኝበት ሁኔታዎች አሉ። ይህ እንግዲህ የፈጠራ ባለቤቱን በተለያዩ financial stable ከሆኑ ሰዎች ጋር ስታገናኘው በደንብ shine እንዲያደርግ ወይም ደግሞ በደንብ ፈጠራው ጎልቶ እንዲወጣ ያደርገዋል። ለሀገርም ከሚሰጠው አገልግሎት ሰፋ ይላል።
አእምሯዊ ንብረትን ለእድገት መሳሪያነት ለመጠቀም ጥበቃውንና ልማቱን በተቀናጀ ሁኔታ ለማስኬድ በህብረተሰቡና በንግዱ ማህበረሰብ ዘንድ ያለው የዘርፉ ግንዛቤ በሚፈለገው ደረጃ ባለማደጉ የአእምሯዊ ንብረት መብትን ከማስጠበቅና ጥቅም ላይ ከማዋል ረገድ እጅግ በርካታ እጥረቶች ይስተዋላሉ። የህብረተሰቡንና የንግዱ ማህበረሰብ የግንዛቤ ደረጃ ለማሳደግና የአእምሯዊ ንብረትን እንደ ማንኛውም ቁሳዊ ንብረት የሚቆጥር ማህበረሰብን ለመፍጠር ባለስልጣኑ የትኩረት አቅጣጫ በማድረግም እየሰራ ይገኛል።
የመጀመሪያው የዳሰሳ ጥናት ስናደርግ ትልቁ ተቋሙ አለመታወቁ ነው። ተቋሙ አለመታወቁ ብቻ ሳይሆን ምን አይነት ስራ እንደሚሰራም በሚገባ ማህበረሰቡ እንዲገነዘብ አለመደረጉ ነው እንጂ የአእምሯዊ ንብረት ድርጅቶች በዓለማችን በጣም ከፍተኛ ትኩረት የሚሰጣቸውና የመወዳደሪያ መድረኮች ናቸው። ሰዎች ትልቅ ሚዛን የሚሰጡት ለተፈጥሮ ሀብት ወይ ደግሞ በአካል ለሚዳሰስ ሀብት ወይ ደግሞ ቁሳዊ ለሚባል ሀብት ነበር ትልቅ ትኩረት የሚሰጠው። ግን ከዘመንና ከቴክኖሎጂ እድገት አንጻር በሂደት ብዙዎቹ አሁን ትልቅ ኢኮኖሚዎች አብዛኛው አቅማቸው በአእምሯዊ ንብረት ላይ ነው። የተመዘገበ የፈጠራ ውጤቶች ነው። ሰው በደንብ አያውቀውም። ግን ገንዘብን ሀብት ገንዘብን ባንክ ላይ እንደምታስቀምጠው ሁሉ የፈጠራ ሀብትህንም እኛ ላይ ስታስመዘግበው ባንክ ላይ እንደገባ ገንዘብ ነው የሚቆጠረው። ምክንያቱም የነዚህ የ patented የሆነ ነገር ዝም ብለህ ልትሰራው አትችልም። እኛ ሀገር ያው በተለይ በታዳጊ ሀገሮች ብዙ የተቀዱ ተመሳስለው የሚሰሩ ብዙ ምርቶች ወደ አፍሪካ ይገባሉ። ይሄ የሆነበት ዋናው ምክንያት እኛ ለፈጠራ ስራዎች በቂ ጥበቃም ስለማንሰጥ፣ በቂ ትኩረትም ስለማንሰጥ ነው። ስለዚህ እንዴትስ ነው የሚጠበቀው? ሀገር እንዴት ነው ከአእምሯዊ ንብረት የምትጠበቀው? እያንዳንዱ ተመራማሪ፣ እያንዳንዱ የኪነት ባለሙያ፣ እያንዳንዱ ነጋዴ ባለ ንግድ ምልክት እንዴት ነው የሚጠቀመው? እንዴት ነው የሚወዳደረው በዓለም ብለን ስንፈትሽ ብዙ ያልተሰራበት አካባቢ መሆንና ብዙ መስራት እንዳለብን አንዱ በሚዲያ መስራት አለብን ብለን የወሰንበት ምክንያት ይሄ ነው።
ባለስልጣኑ በቴክኖሎጂ፣ በንግድና ባህል ዘርፍ አዳዲስ ሀሳቦችና አሰራሮችን ማመንጨትና ጥቅም ላይ ማዋልን የሚያነቃቃና የሚያደፋፍር የአእምሯዊ ንብረት ጥበቃ አገልግሎት በመስጠት ለዘላቂ የአእምሯዊ ንብረት እሴት አመቺ ስርዓት በመዘርጋት ዓለም አቀፍ ተወዳዳሪነትን በማስፈን ላይም ይገኛል።
ዓላማችን የአእምሯዊ ንብረት የፈጠራ ውጤት ጥበቃ እንዲያገኝ ማድረግ ነው። ግን መልማትም አለበት። የአእምሯዊ ንብረትም የፈጠራ ስራዎችም እንዲለሙ ማድረግ አለብን። ምቹ የ ecosystem መኖሩን ማረጋገጥ አለብን። አዘው የፈጠራ ውጤት መጠበቅ የውጭ ኢንቨስትመንትን በቀጥታ ይስባል። FDI ሀገሮች ጋር መጥተው invest የሚያደርጉ የውጭ ባለሀብቶች አንዱ invest ለማድረግ ወይ ደግሞ ሀብታቸው አፍስሰው ለማልማት ሲመጡ የሚጠይቁት የኔ ፓተንት፣ የንግድ ምልክቴ ወይ ደግሞ ሌላ የቅጂ መብቴ ይጠበቅልኛል ወይ እዚህ ሀገር ብለው ነው የሚመጡት። Then በህግ ደረጃ ደግሞ ተጥሰው ከተገኙ ከህግ አካላት ጋር ሆነን የባለመብቶቹ እንዲከበር እናደርጋለን።
የአእምሯዊ ንብረት ዘርፍ ለሀገር ኢኮኖሚያዊ እድገት የሚያበረክተውን አስተዋጽኦ ለማሳደግ ባለስልጣኑ በየወቅቱ የሚያጋጥሙትን ተግዳሮቶችን በመፍታት አዎንታዊ ሚና እየተጫወተ ይገኛል። የባለሙያዎችን እውቀትና ክህሎት በማሳደግ ለባለመብቶችና ለሕብረተሰቡ የአእምሯዊ ንብረት ግንዛቤን በማሳደግ ላይም ይገኛል።